የኢትዮጵያ ሲቪል አቪዬሽን ባለስልጣን ደህንነቱ የተጠበቀ የአየር ትራንስፖርት እንዲኖር ለማድረግ በዘርፉ የዘመኑ ቴክኖሎጂዎችንና ብቁ የሰው ኃይሎችን በመጠቀም እየሰራ እንደሚገኝ ተገልጿል።
አባቶቻችን አያቶቻችን በጣሉት ጥሩ መሰረት ላይ ተመስርተን ለመጓዝ ችለናል። በየጊዜው አዳዲስ ቴክኖሎጂዎች ሲወጡ እሱን ዓለማዊ ሁኔታ ጋር እያዛመድን እየሄድን ያለ ነው። ስለዚህ በ air navigation የምንለው አገልግሎት ዘመናዊ የሆኑ የ communication፣ የመገናኛ፣ የ surveillance የምንለው የቅኝትና የ navigation መሳሪያዎች አሉ።
አንደኛ የእቃው quality ነው። የራሱን መለኪያዎች አሉት። Reliability እና የመሳሰሉት ነገሮች አሉት። አንድ እሱ ነው። ሁለተኛ እያንዳንዱ በአቪዬሽን ላይ የአቪዬሽን የ ICAO ሕግም እንደሚያስገድደው main and standby ተብሎ ሁለት redundant፣ ቢያንስ redundant እንትኖች ስራ ላይ ይውላሉ፣ መሳሪያዎች ማለት ነው። ስለዚህ አንዱ ቢበላሽ ወዲያውኑ አንደኛው take over። እንደዛ ማድረግ ብቻም ሳይሆን hot standby የሚባል ነገር አለ። አንደኛው fail በሚያደርግ ጊዜ ሌላኛው sense አድርጎ ወዲያው እንዲነሳ።
ባለስልጣኑ በዋናነት በሚሰራበት የ air navigation አገልግሎት ብቁ የሆኑ የመገናኛ መሳሪያዎችን እየተጠቀመም ይገኛል።
እነዚህ የመገናኛ መሳሪያዎች ማለት የአየር ትራፊክ ተቆጣጣሪዎች ከፓይለቱ ጋር፣ አይሮፕላን ከሚያበረው ጋር ማለት ተከታታይ የሆነ ግንኙነት ያደርጋሉ። ስለዚህ በእነዚህ ሬዲዮች አማካኝነት ነው የሚገናኙት ማለት ነው። እነዚህ aeronautical radios እንላቸዋለን።
በእንጦጦ ከሚገኙ የባለስልጣኑ መሳሪያዎች መካከል ሌላኛው ለቅኝት አገልግሎት የሚጠቀሙበት ADS-B የተሰኘው መሳሪያ ተጠቃሽ ነው።
የ ADS-B የምንለው መሳሪያ አለ። ይህ ደግሞ ከቅኝት መሳሪያዎች አንዱ ነው። በእርግጥ ራዳር የሚባል ትልቅ መሳሪያ አለን። እዚህ ጋር ግን የ ADS-B የሚባል simple የሆነ ነገር ግን ስራው ከራዳር ጋር አንድ የሆነ መሳሪያ አለን። ስለዚህ ይህም በተመሳሳይ ሰፊ ሽፋን ለመስጠት ታልሞ install የተደረገ ወይም እዚሁ የተተከለ መሳሪያ ነው።
እንዲሁም ለፓይለቶች አቅጣጫዎችንና ያሉበትን የከፍታ መጠን የሚጠቁመው ይህኛው ግዙፍ መሳሪያ ደግሞ ሌላኛው ባለስልጣኑ ደህንነቱ የተጠበቀ የአየር ትራንስፖርት አገልግሎት እንዲሰጥ የሚያስችለው ዘመናዊ መሳሪያ ነው።
መሳሪያው DVOR እና DME የሚባሉ ሁለት መሳሪያዎችን ይዟል station ኑ። DVOR ለፓይለቶች አቅጣጫን ወይም radial ን የሚያሳውቃቸው ማለት ነው። ስለዚህ በአየር ላይ በሚበሩበት ጊዜ አቅጣጫቸውን ለመለየት የሚጠቀሙበት መሳሪያ ነው።
ከነዚህ ዘመኑን ከዋጁ ቴክኖሎጂዎች በተጨማሪም በየጊዜው ራሳቸውን ከቴክኖሎጂዎች ጋር እያዋሃዱ ብቁ አገልግሎት የሚሰጡ ባለሙያዎችንም ተቋሙ በውስጡ ይዟል።
Air navigation ኑን አሁን በተለይ ደግሞ አየር ትራፊክ ተቆጣጣሪዎች እንዳችሁ አይታችሁ ይሆናል። በአንድ ጊዜ በጣም በርካታ አውሮፕላን ነው የሚያስተናግዱት። አይናቸው ጊዜ የሚሆን ከ screen ላይ መነቀል የለበትም። Communicate ያደርጋሉ በጆሯቸው፣ በሬዲዮ ትእዛዝ ይሰጣሉ፣ ይናገራሉ። እያንዳንዱን የ aircraft movement ይመዘግባሉ። ስለዚህ at a time በጣም ብዙ የሚሰራ አስጨናቂ የስራ ዘርፍ ነው። ስለዚህ ባለሙያዎቻችን በአስቸጋሪ ሁኔታ ውስጥ ሆነው መስራት የሚያስችል commitment ያላቸው፣ የቴክኒክ ብቃታቸውም የተረጋገጠ ነው።
ከዚህ ባለፈ የኢትዮጵያ ሲቪል አቪዬሽን ባለስልጣን በየጊዜው በዓለም አቀፍ ደረጃ የሚወጡ መመሪያዎችን ተግባራዊ በማድረግና የሚከሰቱ አደጋዎችንም በመመርመር የዘመነ አገልግሎት ለመስጠት እንደሚሰራ ሲገለጽ፣ በቅርቡ በደቡብ ኮሪያ የተከሰተውን አደጋ በመመርመርም እንደ ሀገር ልምድ የተወሰደበት ስራ ተሰርቷል ተብሏል።
ኮሪያ የተከሰተው አውሮፕላን ግን የሚያስደነግጥ ነው እና በእኛም ደረጃ በሚኒስትሪም ደረጃ ቁጭ ብለን ተወያይተንበታል። ምንድነው የአደጋው መንስኤ? ከዚህ ምን እንማራለን? እስካሁን ባለው ሁኔታ ያው የአደጋው መንስኤ ከወፎች ጋር የተያያዘ ነው የሚል ነው። እኛ ሀገር ደግሞ ይሄ በስፋት ያለ ነው። በዚህ 6 ወር ብቻ አደጋ ባይከሰትም ወፎች አውሮፕላኖችን የገጩበት ወይም አውሮፕላን ወፎቹን የገጩበት incident ኦች ብዛት 24 ነው።
በመሆኑም በአዲስ አበባና በሸገር ከተማ ዙሪያ ከፍተኛ የወፍ ክምችት መኖሩን በመለየት መፍትሄ ለማስቀመጥ ብሔራዊ ኮሚቴ ተቋቁሞ ወደ ስራ መግባቱንም አንስተዋል። ባለስልጣኑ በቀጣይም ዘመኑን የዋጀ ደህንነቱ የተጠበቀ የአየር ትራንስፖርት አገልግሎት እንዲኖር ለማስቻል የ15 ዓመት እቅድ በማውጣት እየሰራ እንደሚገኝም አስታውቀዋል።
የ15 ዓመት የ air navigation plan፣ ብሔራዊ ፕላን እያዘጋጀን ያለ ነው። ይሄ ማለትም ማለት ነው የሚቀጥለው ጊዜ የሚኖረው ትራፊክ መጠን ምን ያህል ይሆናል፣ እየመጣ ያለው ቴክኖሎጂ ምን ያህል አይነት ነው፣ የሀገራችን የአየር ትራንስፖርት ምን ያህል ሊስፋፋ ይችላል የሚለው ታሳቢ አድርጎ ልንታጠቀው የሚገባ የመሳሪያ አይነት፣ መሳሪያ ማለት የቴክኖሎጂ አይነትና መጠንን ለመወሰን የሚያስችል በ piecemeal ሳይሆን የረጅም ጊዜ እይታ ያለው እቅድ እያዘጋጀን ያለ ነው።